በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ ዓመታዊ የጥምቀት በዓል ወይም ኤፒፋንያ በሰላም አደረሳችሁ አደረሰን። ኤፒፋንያ የሚለው ቃል ከግሪክ ወይም ጽርዕ ልሳን የተወሰደ ሲሆን በቁሙ አስተርእዮ መገለጥ ተብሎ ይተረጎማል። በነገረ ድኅነት ምስጢር ግን ኤፒፋንያ ማለት የማይታይ መለኮት የታየበት፣ እሳተ መለኮት በተዋህደው ሥጋ የተገለጠበት እንደማለት ነው። አንድም ምስጢር ሆኖ የቆየ አንድነቱ ሦስትነቱ የተገለጠበት ቀን ነውና ዕለተ ጥምቀቱ ኤፒፋንያ ይሰኛል። መድኃኒታችን ክርስቶስ አዳምንና ልጆቹን ያድን ዘንድ ከሰማያት ዙፋኑ ወርዶ እንደ ሰውነቱ በሥጋ ማርያም ለ33 ዓመታት ተመላልሷል። ጊዜው ሲደርስም በፈለገ ዮርዳኖስ ከዮሐንስ ዘንድ ሊጠመቅ ሄደ። መድኃኒታችን ከገሊላ ወደ ዮርዳኖስ የወረደው ጥር 10 ቀን አመሻሽ ላይ ሲሆን በፍጹም ትሕትና ተራ ሲጠብቅ አድሮ ሌሊት 10 ሰዓት ላይ ደረሰውና ሊጠመቅ ቀረበ። 10 ሰዓት መሆኑም ርግብ ወይም መንፈስ ቅዱስ ሲወርድ ሰዎች ሥጋዊት ርግብ ናት ብለው እንዳይጠራጠሩ ነው። ርግብ በሌሊት መንቀሳቀስ አትችልምና። መድኃኒታችን ወደ ቅዱስ ዮሐንስ ሲጠጋ አምላክነቱን ተረድቶ እንዴት ፈጣሪዬ ወደ እኔ ትመጣለህ? እንዴትስ በእኔ እጅ ትጠመቃለህ? አለው። ትሕትና ለእናትና ልጅ ልማዳቸው ነውና። ጌታ ግን ጽድቅህን ሁሉ ልንፈጽም ይገባል ሲል እንዲያጠምቀው ፈቀደለት። ቅዱስ ዮሐንስም ስመ አብ በአንተ ሕልው ነው፣ ስመ ወልድ ያንተ ነው፣ ስመ መንፈስ ቅዱስም በአንተ ዘንድ ሕልው ነው፣ በማን ስም አጠምቅሃለሁ ሲል ጠየቀው። ጌታ የብሩክ አብ የባሕርይ ልጁ ብርሃንን የምትገልጥ ሆይ ይቅር በለን፣ አንተ እንደ መልከ ጼዴቅ ሹመት የዓለም ካህኑ ነህና ብለህ አጥምቀኝ አለው። ከዚያም ጌታ ወደ ዮርዳኖስ ሲገባ ባህር አይታ ደነገጠች፣ ሸሸችም። ዮርዳኖስ ጨንቆት ግራ ቀኝ ተመላለሰ። እሳተ መለኮት ቆሞበታልና ውሃው ፈላ። በጌታ ትእዛዝ ግን ጸና። ጌታ ተጠምቆ ሥርዓተ ጥምቀትን ሰርቶ ዮርዳኖስን ብርህት ማኅፀን አድርጎ የዕዳ ደብዳቤያችንን ቀዶ ከወጣ በኋላ ሰማያት ተከፈቱ። ማለትም አዲስ ምስጢር ተገለጠ። አብ በደመና ሆኖ የምወደው የምወልደው ሕልው ልጄ፣ ልመለከትበት የመረጥኩት የባሕርይ ልጄ ይህ ነው ሲል በአካላዊ ቃሉ ፍጹም ተዋህዶን መሰከረ። መንፈስ ቅዱስም በአምሳለ ርግብ ወርዶ በራሱ ላይ ተቀመጠ። ራሱንም ቆንጠጥ አድርጎ ያዘው። በዚህም የሥላሴ አንድነቱ ሦስትነቱ ታወቀ፣ ተገለጠ። ቅዱስ ዮሐንስ መጥምቀ መለኮት የሚባልበትን ታላቁን ክብር ሲያገኝ ዮርዳኖስ የልጅነት መገኛ ቅዱስ ባህር ሆነ። ቅዱስ ወንጌል ላይ ቅዱስ ሉቃስ ዘካርያስና ካህኑ ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። እኒህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ ግን በስተርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻው የተነገረለት ታላቅ ነቢይን ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤልን ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ዲዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመቤታችን ደጋ ደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳት የእህትማማች ልጆች ናቸው። የአምላክ እናቱ ስትደርስና ሰላም ስትላቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥ በምስጋና ዮሐንስ ደግሞ ገና በማኅፀን ሳለ በደስታ ዘለለ። ከዚህ በኋላ ሰኔ 30 ቀን ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተፈቶለታል። ቅዱስ ዮሐንስ ከተወለደ 2 ዓመት ከ6 ወር በሆነው ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናትን ሄሮድስ አስፈጀ። ትንሽ ቆይቶም አይሁድ ለሄሮድስ ስለ ቅዱስ ሕፃን ስለ ቅዱሱ ሕፃን ነገሩት። ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የከፈተ ዮሐንስ የሚባል ሕፃን አለና እሱንም ግደል አሉ። እናቱ ቅድስት ኤልሳቤጥ ይዛው ስትሸሽ ካህኑን ዘካርያስን ግን በቤተ መቅደስ መካከል ገድለውታል። አረጋዊት ኤልሳቤጥም ሕፃኑን እያሳደገች በገዳመ ዚፋታ ለ3 ዓመታት ቆይታለች። ቅዱስ ዮሐንስ 5 ዓመት ሲሞላው ግን እዚያው በበረሃ እናቱ አረፈች። ከሰማይ ዘካርያስና ስምዖን ወርደው ቀበሯት። ሕፃኑ ዮሐንስ ሲያለቅስ ድንግል ማርያም ስንት አገር አልፋ ሰማችው። እርሷም ስደት ላይ ነበረችና ከጌታ ጋር በደመና ሄደው ድንግል አቅፋው አጽናናችው። ጌታንም እንውሰደው ይሆን አለችው። ጌታችን ግን ለአገልግሎት እስከ ጠራው እዚህ ቆይ አላት። ባርካው አጽናንታውም ተለያዩ። ቅዱስ ዮሐንስ ከዚህ በኋላ በዚያ ቆላ የግመል ጠጉር ለብሶ ጠፍር ታጥቆ ተባሕትዎውን ቀጠለ። ለ25 ዓመታትም በንጽሕና ሲኖር ከምድር አራዊትና ከሰማይ መላእክት በቀር ማንንም አላየም። ይህችን አመፀኛ ዓለምም አልቀመሳትም። ከዚህ በኋላ 30 ዘመን ሲሞላው እግዚአብሔር ከሰማይ ተናገረው። ሂድ የልጄን ጎዳና ጥረግ አለው። ነቢያት ስለዚህ ነገር ተናግረው ነበርና። ቅዱስ ዮሐንስ በዚያ ጊዜ በኃይለ መንፈስ ቅዱስ እየገሰገሰ ከበረሃ ወደ ይሁዳ መጣ። ያዩት ሁሉ ፈሩት፣ አከበሩት። ቁመቱ ቀጥ ያለ፣ ጺሙ እንደ ተፈተለ ሐር የወረደ፣ ጸጉሩ የቁራ ያህል የጠቆረ፣ መልኩ የተሟላ፣ ግርማው የሚያስፈራ ገዳማዊ ነውና። ፈጥኖም ሕዝቡን ለንስሐ ሰበከ። ለንስሐም በርካቶችን አጠመቃቸው። በዚህ አገልግሎት ለ6 ወራት ቆይቶ ጌታችን ወደ እርሱ ዘንድ መጣ። ዮሐንስ ሰማዩን ከንግሱ ምድርን ከነ ልብሱ የያዘ ፈጣሪ አጥምቀኝ ብሎ ሲመጣ ደነገጠ። የሚገባበትም ጠፋው። እምቢ ጌታዬ፣ አንተ አጥምቀኝ አለው። ጌታ ግን ፈቅጄልሃለሁ አለው። እናም አጠመቀው። በዚህ ምክንያት ይኸው እስከ ዛሬም መጥምቀ መለኮት ሲባል ይኖራል። ቅዱስ ዮሐንስ በመጨረሻ ሄሮድስን ገሰጸው። ንጉሡም ተቀይሞ ለ7 ቀናት አሰረው። ልደቱን ባከበረ ጊዜ ወለተ ሄሮድያን በዘፈን አጥምዳ አስማለችው። እርሱም የታላቁን ነቢይ ራስ አስቆርጦ በወጭት አድርጎ ሰጣት። አበው ሄሮድስ መሐላውን በበላ በተሻለው ነበር ይላሉ። የቅዱስ ዮሐንስ ራሱ በራ ስትሄድ አካሉ ግን ደቀ መዛሙርቱ ቀብረውታል። መጥምቁ ዮሐንስ የተለያዩ ስሞች አሉት። ከእነዚህም ውስጥ ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ካህን፣ ባህታዊ፣ ገዳማዊ፣ መጥምቀ መለኮት፣ መንገድ ጠራጊ፣ ድንግል፣ የብሉይና የሐዲስ መገናኛ ድልድይ፣ ቃለ ዓዋዲ ወይም አዋጅ ነጋሪ፣ መምህር እና ከሁሉ የሚበልጥ ይባላል። ጌታ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ ልጄ፣ የምወደው ልጄ ይህ ነው አለ። አምላከ ቅዱሳን በጥምቀቱ ይቀድሰን፣ ከበረከቱ ጥምቀቱም ያድለን። አነሳስቶ ላስጀምረን፣ አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።